ሙስናና ብልሹ አሰራር ልማትን በማዳከም የሀገርን የኢኮኖሚ እድገት የሚጎዳ፣ የሞራልና ስነ ምግባር ቀውስ የሚያባብስ እንዲሁም ሰላምና መረጋጋት እንዳይኖር የሚያደርግ ዓለም አቀፍ ወንጀል ነው። በኢትዮጵያም ችግሩን ለማስወገድ የተቋቋመውና ከለውጥ ወዲህ አገራዊ ጸረ ሙስና ትግሉን በበላይነት የመምራት ተልዕኮ በአዋጅ ቁጥር 1336 2013 የተሰጠው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ነው። ኮሚሽኑ በትውልድ ስነ ምግባር ግንባታና በሙስና ቅድመ መከላከል ላይ ትኩረት አድርጎም እየሰራ ይገኛል። በኮሚሽኑ የጥቅም ግጭት መከላከል ዋና መሪ ስራ አስፈጻሚ መስፍን በላይነህ እንደገለጹት፣ ኮሚሽኑ የሀብት ምዝገባና ማሳወቅ መረጃን መነሻ በማድረግ የመረጃ ትክክለኛነት የማረጋገጥ ስራ እያካሄደ እንደሚገኝ አስታውቀዋል። በመሆኑም በማጣራት ጊዜ በሚገኙ ግኝቶችና ከዜጎች በሚመጡ ጥቆማዎች መሰረት ለሙስና ወንጀል ምርመራና ክስ ለመመስረት የሀብት ምዝገባና ማሳወቅ መረጃ ሁነኛ መሳሪያ ነው ብለዋል።
ከ2010 ጀምሮ በፌዴራል ደረጃ እንዲሁም በክልሎች፣ በተወሰኑ ክልሎች የተመዘገበ የሀብት ምዝገባ መረጃ ትክክለኛነትን በማጣራት ላይ ይገኛሉ። አጣርተው ግኝቶች አሉ። ግኝቶቹ መረጃው ትክክል ነው፣ መረጃው ትክክል አይደለም ነው። መረጃው ትክክል ከሆነ ያ ሀብት አስመዝጋቢ አንጻራዊ ለሕዝብና ለመንግስት ታማኒ ሆኖ ሀብቱን እያስመዘገበ ነው ብለን እንወስዳለን። ግኝት ካለ ግን ምናልባት ግኝቱ አናሳ ሊሆን ይችላል፣ ጥቃቅን ሊሆን ይችላል፣ ከፍተኛ ሊሆን ይችላል። ዞሮ ዞሮ አስተዳደራዊና ህጋዊ እርምጃዎችን ያስወስዳል። አስተዳደራዊ እርምጃዎች እንደገና ሀብቱን እንዲያስመዘግብ ይደረጋል በድጋሚ። ህጋዊ እርምጃ ደግሞ ያገኘነውን ግኝት ለፍትህ አካላት እናስተላልፋለን። በዚህ ዙሪያ በተለያየ ጊዜ ለፍትህ አካላት መረጃዎችን አስተላልፈናል።
ተቋሙ ባለፉት 9 ወራት በፌዴራል፣ በክልሎችና በከተማ አስተዳደሮች የ106,096 የመንግስት ሰራተኞች አመራርና ተሿሚዎች ሀብት ምዝገባ ማካሄዱን አብራርተዋል። በኢትዮጵያ የሀብት ምዝገባ ከተጀመረ ከ10 ዓመት በላይ ቢያስቆጠርም በበጀት ውስንነትና ከኦንላይን ምዝገባ ጋር በተያያዘ የሚከሰተው የሲስተም ችግር ምዝገባው በታሰበው ልክ እንዳይሆን አድርጎታል ነው ያሉት። ከመንግስትና ከህዝብ ሀብትና ንብረት ጋር ግንኙነት ያለው ሁሉ ሀብቱን በቴክኖሎጂ ማስመዝገብ የሚችልበት አሰራር ኮሚሽኑ ከኢንፎርሜሽን መረብ ደህንነት ተቋም ጋር በመተባበር በማበልጸግ ላይ ይገኛል ብለዋል።
የ system ጉዳይ እንጂ ኮሚሽኑ የአንድንም አካል ሀብት ወይም የገቢ ምንጭ ከመመዝገብ አልተቆጠበም። የሲስተሙ ጉዳይ ግን የተወሰነ ጫና ፈጥሮብናል። ይሁንና አሁን ሲስተሙ በቅርብ ስራ ላይ ይውላል ብለን እናስባለን። በሀገር በቀል ደህንነቱ ተጠብቆ እየለማ ነው ያለው። ያ system ስራ ላይ ሲውል ሁሉ ነገር ቀላል ነው። በነገራችን ላይ ሀብት ምዝገባ የሀብት አስመዝጋቢ ጉዳይ ነው የሚሆነው። System ቢዘረጋ የእኔ ጉዳይ የተቋም ጉዳይ አይሆንም። ሁሉም ሰው በራሱ ባለው smart ስልክ ወይም ደግሞ ታብሌት ወይም ደግሞ ኮምፒውተር፣ ላፕቶፕ በቤቱ ሆኖ ከየትኛውም አካባቢ ሞልቶ በነጻነት የሚያስመዘግብበት ስርዓት እየተዘረጋ ነው ያለው።
ሲስተሙ ወደ ስራ ከገባ በኋላ ተቋሙ የተመዘገበውን ሀብት የማጣራትና ዜጎች ምንጩ ላልታወቀ ሀብት እንዳይጋለጡ ግንዛቤ መፍጠር ስራ ላይ ትኩረት እንደሚያደርግም ተናግረዋል።